89 ሚሊዮን ዶላር ለመስጊዱ ተመድቦ መስጊድ ልስራ ብሎ ብር አምጥቶ እንዴት እምቢ ተባለ?
ቤቱ የተዝረከረከ፣ መልካም ኃላፊ የሌለው፣ መሪም ጥሩ አላገኘም፣ አስተዳደርም ጥሩ አላገኘም። እዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው።
የሳውዲ መንግስት አልጋ ወራሽ ሙሐመድ ቢን ሰልማን ወደ ኢትዮጵያ ጉብኝት ለማድረግ ስለሚመጡ እሳቸው ከመምጣታቸው በፊት process ተጀምሮ 89 ሚሊዮን ዶላር ለመስጊዱ ተመድቦ መስጊዱን መሰረተ ድንጋይ እንዲያስቀምጡና የሳውዲ ኤምባሲ process ኡን እንዲያስጀምር በሳውዲ በኩል አቅጣጫ ነበር። በዚህ ጉዳይ ላይ የሳውዲ አምባሳደርም ጋራ discuss አድርገናል። ማነሳላችሁ ምንድን ነው፣ ከተወሰነ ወራት በፊት ከኢትዮጵያ ወደ ሳውዲ የሄዱት የሳውዲ አምባሳደር፣ የኢትዮጵያ አምባሳደር ሆነው በሳውዲ የተመደቡት አምባሳደር ሌንጮ ባቲ በተመደቡበት ሰዓት ላይ ያው ሁለቱ አምባሳደሮች ራት አብረው በሉና መስጂድ እንስራ ብለን ብር አምጥተን ለመናችሁ፣ ምንድን ነው የኢትዮጵያ ሙስሊሞች ነገር እምቢ አሉ ሙፍቲ ብሎ አምባሳደሩ ነገራቸው። እኔ በጊዜው ሀገር ውስጥ አልነበርኩም። አምባሳደር ሌንጮ ባቲ ደወሉ። መስጊድ ልስራ ብሎ ብር አምጥቶ እንዴት እምቢ ተባለ? አይ እኔ ያው ጉዳዩን አውቃለሁ፣ ግን በዚህ ደረጃ እምቢ መባሉን ግን አልሰማሁም። እኚህ ሰውዬ ነገ ይቀየራሉ፣ አረቦችም አቋማቸውን ይቀይራሉ። 89 ሚሊዮን ዶላር መጥቶ መስጊድ ልስራ ተብሎ እምቢ ተብሎ ከቀረ ግን ነገ ደግሞ መስጊድ እንስራ ብላችሁ ልትለምኑ ነው እና ተነጋገሩና አንድ ነገር አድርጉ አሉ።
ቤቱ የተዝረከረከ፣ መልካም ኃላፊ የሌለው፣ መሰረተ ንጉሱ ተወደቁ ጀምሮ ነው መጅሊስ የተመሰረተው። ከዛ ጀምሮ ዛሬ ድረስ ሰው አላገኘም ነው የምንለው። መሪም ጥሩ አላገኘም፣ አስተዳደርም ጥሩ አላገኘም። ቤቱ ይመሰክራል፣ ህዝቡ ይመሰክራል። ይሄ ቤት ሰርቆም ሄደ፣ ዘርፎም ሄደ ተከሶ አያውቅም። የሚመለከታቸው አካሎች ጋር contact እያደረገ ነው የሚበላው። ተቀደም በፊተኞቹ 75 ወንጀል ተገኝቶ እንከሳለን ብንል የሚመለከተው አካል አትክሰሷቸው ብሎ ነው የከለከለው። መቼም ሌባት ይበላ ጓደኛው ጋር ተካፍሎ ነው። አሁን አዲሶቹ ተተክተናል። አዲሶቹም ደግሞ ዘራፊን ሆን እንደው፣ ሌባን ሆን እንደው፣ የህዝቡን መብት የምናስከብር እንሆን እንደው፣ የልማት ሰዎች እንሆን እንደው አንድ 6 ወር ድረስ እናየዋለን። ዘራፊ ታለ ሌባ ታለ እናራግፈዋለን እንደ ቅማል። ሰላማዊ ሰው እናስገባበታለን። ወደፊት የሙስሊሙ መብት ይከበራል። ሙስሊሙ ወደ ልማት ይሳተፋል። መጅሊሱ ያለማል፣ እስልምናውን ያስከብራል ብለን እኔ በበኩሌ ሙሉ ተስፋ አለኝ። ጓደኞቼ በዚህ ደረጃ ታልሆኑ አንዲት ቀን እዚህ ቤት መዋል አልፈልግም። ቤት እመለሳለሁ፣ ስራ አለኝ፣ አስተምራለሁ፣ እሰራለሁ፣ ምክር አስተላልፋለሁ፣ ስራ እመለሳለሁ። መጨማለቅም አልፈልግም። እኛ የተከበሩ ጠቅላይ ሚኒስትር አብይ አህመድ ለሙስሊሙ አንድነት ብለው አስገቡኝ እንጂ ይሄ ቤት ተመጀመሪያ እስከ መጨረሻ ጨምላቃ ቤት ስለሆነ እዚህ ቤት መግባት አልፈልግም ነበር። የእሳቸውን ሐሳብ የእሳቸውን ፍላጎት አሳካለሁ ብዬ ነው እዚህ ቤት የገባሁ። ምናልባት የተስተካከለ እንደው እናስተካከላለን፣ የማይስተካከል የሆነ እንደው ትቼው እወጣለሁ፣ አልቀመጥም።
مع السلامة، مع السلامة، مع